ዘፍጥረት ምዕራፍ 25ን ቁጥር 27 24ን ጀምሮ አለፍ አለፍ ብለን እናነባል። እግዚአብሔር እንዲህ አላት፣ ወገኖች በማኅፀንሽ ውስጥ አሉ፣ ሁለቱም ሕዝቦች ከውስጥሽ ተለያይተው ይወጣሉ፣ አንደኛው ከሌላው ይበረታል፣ ታላቁም ለታናሹ አገልጋይ ይሆናል። ወይም ደግሞ በአዲስ በድሮ ትርጉም ታላቁ ለታናሹ ይገዛል ብሎ እግዚአብሔር ተናገራች። ስለዚህ ታናሽ ሆኖ የወጣው ያዕቆብ ነው። ታላቅ ሆኖ የወጣው ኤሳው ነው። ኤሳው ምልክቱ ምንድን ነው ካላችሁ ጸጉር አለው። ሰውነቱ ሁሉ ጸጉራም ሰው። ያዕቆብ ደግሞ ሰውነቱ ለስላሳ ነው እና ይሄኛው ለአደን ነው፣ ይሄኛው ደግሞ ለቤት ውስጥ። ያኛው አድኖ ነው የሚመጣው፣ ቀስተኛ ነው፣ ሰልፈኛ ነው፣ ጦረኛ ነው። ይሄኛው ደግሞ ቤት ውስጥ ነው ጉድ ጉድ የሚለው፣ ብዙ አይለፋ፣ ብዙ አይለፋ። እና በጣም የሚገርማችሁ ነገር ይስሐቅ ያ በጣም የሚገርማችሁ ነገር ኤሳውን ይወደው ነበር፣ ግን ርብቃ ደግሞ እናትየው ደግሞ ያዕቆብን ትወድ ነበር እና እንዲባረክ ጥበብ አድርጋለች። ያዕቆብ ማለት የስሙ ትርጉም ተረከዝ የሚይዝ ማለት፣ በዕብራይስጥ ደግሞ ስታዩት አታላይ ይለዋል፣ ወይም የሚያታልል ማለት፣ የሚሸነግል፣ የሚያታልል ይለዋል። እና ያዕቆብ ባህሪውን ስታዩት በረከት የሚፈልግ ነው። ድህነት አይፈልግም፣ ማጣት አይፈልግም፣ ማደን አይፈልግም፣ አንበሳ ሚዳቋ መያዝ አይፈልግም። ለአባትየው እንኳን ራሱ ለመባረክ ሰርቶ ሲያመጣ ከቤት ውስጥ ፍየል ነው ያመጣ። ሩቅ መሄድ አይፈልግም። በጣም በአቋራጭ መክበር ነው የሚፈልግ። እና ይሄንን በረከት የሚፈልግ ሰው በረከት የሚፈልግበት ግን መንገድ ጤናማ አይደለም። በረከት ይፈልጋል፣ መባረክ ይፈልጋል። የሚሄድበት መንገድ ግን የበረከት ምንጩን አይደለም የሚይዘው፣ መንገዱ የተሳሳተ ነው። ስለዚህ እግዚአብሔር ይባርከናል፣ አዎ። እግዚአብሔር ያበረታናል፣ አዎ። እግዚአብሔር ያበለጽገናል፣ አዎ። መንገዳችንን ግን መምረጥ አለብን። ያዕቆብ ዋጋ ያስከፈለበት መንገድ እኛም እንዳንሄድ መጠንቀቅ አለብን። ምን አይነት መንገድ ነው ብላችሁ ካላችሁ የመጀመሪያው በጣም የሚገርማችሁ ነገር ወንድሙ ተራበ ይላል። አደን አድኖ ሂዶ ተራበ ይላል። እዛው ዝቅ ብሎ እዛው ዘፍጥረት ምዕራፍ 25 ቁጥር 26 ጀምሮ ስታነቡ ወንድሙ ተራበ ከአደን ሲመለስ። አንድ ቀን ይላል ያዕቆብ ወጥ እየሰራ ሳለ ኤሳው እጅግ ተርቦ ከዱር መጣ። ኤሳውም ያዕቆብን ቶሎ በል በጣም ርቦኛል፣ ከዚህ ቀይ ወጥ አብላኝ አለው። ስለዚህ ስሙም ኤዶም ተባለ። ያዕቆብም በመጀመሪያ በኩርናን ሽጥልኝ አለው። ሰውየው በጣም ከባድ ሰው ነው። ዋና ነገር ነው የሚያስብ። ለጊዜያዊ ነገር ዋና ነገር፣ ጊዜያዊ ነገር ሰጧችሁ፣ ዋና ነገር መቀበል ነው የሚፈልገው። በችግራችሁ ነው የሚገባው። ታውቃላችሁ፣ በዚህ ዘመንም ያለ ብልጽግና የሚፈልግ ሰው ይሄንን ነው የሚጠቀመው። በአጭር መበልጸግ፣ በአጭር መባረክ። በጣም የሚገርማችሁ ነገር አንዳንድ ሰዎች በተሾሙ በ6 ወራቸው ሲያብረቀርቁ የሆነ ነገር ሲሆኑ ታያላችሁ። በረከቱ የሚመጣበት መንገድ ግን መጨረሻ ላይ ዋጋ ያስከፍላል። ዋጋ። ስለዚህ መበልጸጋችን መንገዱን ማስተካከል አለብን። እግዚአብሔር ገና ሳይወለድ አትጨናነቅ አለው ያዕቆብን። ታላቁ ወንድምክ ለታናሹ ይገዛልሃል፣ ስለዚህ relax አድርግ አለው። ያዕቆብ ግን እሱን አይደለም የሚፈልገው። የሚፈልገው ምንድን ነው? መንጠቅ ነው፣ መውሰድ ነው። በሰበሰብከው መጠን አትባረክም። በተነገረልህ መጠን ነው እግዚአብሔር የሚባርክ። አሜን ነው ወይ? እስቲ ጩሁና አሜን በሉ በደምብ። ስለዚህ በጣም የሚገርማችሁ ነገር ደግሞ ሌላኛው ደግሞ part አለ። ያዕቆብ ደስ የሚለው part በረከትን መፈለግ ሲሆን የኤሳው ደግሞ part ደግሞ የሚያሳዝነው ምንድን ነው? በኩርና የሚያቃልል ምንም አይመስለው። በኩር ቢባል ምንም አይመስለው፣ ታላቅ ቢባል ምንም አይመስለውም፣ ታናሽ ቢባል ምንም አይመስለውም፣ ድሃ ቢባል ምንም አይመስለውም፣ ጎስቋላ ቢባል ምንም አይመስለውም፣ ትልቅ ሰው ቢባል ምንም የማይመስላቸው ሰዎች አሉ። አሁን መንግስተ ሰማያት የሆነ ገንዘብ እየተጠራቀመላቸው የሚመስላቸው ሰዎች አሉ። Brother ነቃ በል እንጂ፣ አብረህ እየሰራ ሰው በመኪና ሲሄድ አንተ በእግር ስትሄድ ነቃ በል እንጂ፣ ኧረ ጌታ ሆይ ባርከኝ ብለህ ጸልይ። ያዕቆብ ደስ የሚለው part ምንድን ነው መሰላችሁ? ሰው የሚያገኝ እግዚአብሔር የሚያገኝ የሚጠይቀው ጥያቄ ነው። ካልባረከኝ ምን አልልህም አለቅ። አጠገባችሁ ያለውን ሰው በረከትን ፈልግ በሉት፣ እስቲ መባረክን ፈልግ በሉት። በጌታ በኢየሱስ ስም አውጃለሁ። በጌታ በኢየሱስ ስም እግዚአብሔር የሚያስፈልጋችሁን በረከት በእናንተ ላይ ያምጣ። መለኮታዊ በረከት በሕይወታችሁ ላይ ይገለጥ። እስቲ ቀኝ እጃችሁን አንሱና መባረኬ ግድ ነው በሉ። አሜን ነው ወይ? እስቲ ጩሁና አሜን በሉ በደንብ። እና ከያዕቆብ ሕይወት ምን እንማራለን ካላችሁ በጣም የሚገርማችሁ ነገር ምንም ነገር ይሁን ደህና ሰው ይምጣ ባርከኝ፣ ወንድምየው ይራበው ምግብ አምጣ መጀመሪያ ምግብን ከመምጣቴ በፊት አለው ብኩርናን ስጠኝ፣ በኩርነትን ስጠኝ፣ መጀመሪያውን ስጠኝ፣ እፍታውን ስጠኝ። ምክንያቱም የእንትን ልዩነት የላቸውም። ምናልባት ታውቃላችሁ መንታዎች ከ5 ደቂቃ ወይ ከ10 ደቂቃ የበለጠ ልዩነት አይኖራቸው። በጣም ምጥ የበዛባት እንኳን እናት እስከ 30 ደቂቃ እስከ 1 ሰዓት ድረስ የምትቆይ አይመስለኝም። ምክንያቱም ወዲያው ነው ወዲያው ወዲያው ነው። የመጀመሪያው እስኪወጣ ነው። ከዛ በኋላ ያለው የአንድ ደቂቃ ልዩነት ነው። ወዲያው ወዲያው ነው እና ልዩነታቸው ብዙ አይደለም። ወዲያው ነው የሚወጣው። የሚገርማችሁ ነገር ግን ያዕቆብ እንደዚህ አይደለም። አንድ ሰከንድም ብትሆን አትብለጠኝ፣ አንድ ደቂቃም ብትሆን አትብለጠኝ። እኔ ከአንተ የበላይ ነው መሆን ፈልገው፣ እኔ አንተ አለቃ ነው የምትሆን። በቃ አለው። በቃ ወሰደ። አንዳንዴ እንዲህ ነው አይደለ ህይወታችን። የሆነ ሰው የሆነ ነገር ይገዛል፣ እኛ ይውሰድ ጌታ እንደሆነ ይመጣል እንትን ይበል፣ አይ በቃ ጌታ እንደሆነ ይመጣል። አይ brother፣ ጠይቅ በረከት፣ ጠይቅ መባረክን፣ ጠይቅ። እግዚአብሔር የላችሁ የጠየቃችሁትን ነው በህይወታችሁ የሚያደርገው። የለመናችሁትን ነው የሚሰጣችሁ። አለፍ ብለን ደግሞ የዚህን ሰውዬ ህይወት ስናይ በረከቱ በኩርናውን ከተቀበለ በኋላ አባትየው የሚባርክበት ደግሞ ጊዜ መጣ። እንደ አይሁዶች ሕግ ታውቃላችሁ፣ ለልጆቻቸው በረከትን የሚያስተላልፉበት ጊዜ አለ። ይስሐቅ አርጅቶ አይኖቹ ፈዞ ነበር። ዘፍጥረት ምዕራፍ 27 ቁጥር 1 ጀምሮ ማየት አይችልም ነበር። ልጆቹን እንኳን መለየት አይችል ድረስ ደረሰ። ይስሐቅን አርጅቷል እና የምሞትበት ቀን አላውቅም። ስለዚህ የአደን መሳሪያን፣ ፍላጻህን፣ ኮሮጆን፣ ቀስትን ይዘህ ወደ ዱር ሂድ፣ አድነህም አምጣልኝ። ከመሞቴ በፊት እንድመርቅ የምወደውን አይነት ጣዕም ያለውን ምግብ አዘጋጅተህ አብላኝ አለው። ይስሐቅም ለልጁ የተናገረውን ርብቃ ትሰማ ነበር። ኤሳውን የታዘዘውን ለማምጣት ለአደን እንደወጣ ርብቃ ለልጁ ለያዕቆብ እንዲህ አለች፣ አባቴ ኤሳው ከመሞቴ በፊት እግዚአብሔር ፊት እንድመርቅህ ጥሩ ጣዕም ያለው ምግብ እንዳበላ አዘጋጅ ሲለው ሰምቻለሁ። ልጄ ሆይ እንግዲህ የምነግርህን በጥሞና ስማኝ፣ የምልህንም አድርግ። ተነሳ፣ ወደ መንጋ ሂድ፣ ሁለት ፍርጥም ያሉ የፍየል ጠቦቶች አምጣልኝ። እኔም አባትህ የሚወደውን አይነት ምግብ አዘጋጃለሁ። እርሱም ከመሞቴ በፊት እንዲመርቅህ ይዘህለት ግባ ይብላ አለች ይላል። አያችሁ፣ ሁለተኛው ደግሞ የመጀመሪያው ብቻውን የሰራው ነው። ሁለተኛው ደግሞ ከእናቱ ጋር ተማከረ። አያችሁ፣ ማታለል group እየፈጠረ ነው የሚመጣው። እና እናትና ልጅ ተማከሩ እና ይሄ ሰውዬ ሊሞት ነው፣ አይኑ ፈዟል፣ ማንንም አይለይም አለች። አሁን የሚያስፈልገው አታለህ በረከትን መቀበል ነው አለች። አታለለ ያ ማነ ሲለው የሚገርማችሁ ነገር የተጠቀመበትን ነገር ልንገራችሁ። በእጆቹ የፍየሉን ያ ያረደውን የፍየሉን ቆዳ ለበሰው፣ ሰፋው ልብስ አድርጎ። ስለዚህ ቆዳው አይታይም። ምንድነው የሚታየው? ጸጉሩን። አንገቱን ደግሞ ቢዳስሰው ብሎ የፍየሉ ሞራ ስጋ አንገቱ ላይ ያደረገ እንዲሻክር ማለት ነው። አስቡት፣ ምን መስሎ አስበው እንግዲህ እዚህ ጋር የተሰፋ ነገር አድርጎ እዚህ ጋር ስጋ አንጠልጥሎ የምታውቀው ሰው ቢመጣ ምን ትላል? በሰላም ነው ነው የምትለው? በጋራጅ ሆኖ ነው ምንድን ነው? እሱ ግን ይሄ የሚያደርገው ለምንድን ነው? ለመባረክ ይላችሁ። ከያዕቆብ የምንወስደው ነገር ምንድን ነው? እርግማን የሚባል ነገር አይፈልግም። የሚፈልገው ምንድን ነው? በረከት። By the way በእናትና በአባቶቻችሁ ተመረቁ። እናትና አባቶቻችሁ ይመርቋችሁ፣ ይባርኳችሁ። የሚሰራ ነገር ስላለ ያዕቆብ በእንዲህ አይነት ጉዳይ ላይ ቀልድ አያውቅም። ኤሳው ነኝ ብሎ ግግም ብሎ ቆዳ ተውሶ ስጋ ለብሶ ተመረቀ። እና በጣም የሚገርማችሁ ነገር ኤሳው ከአደን ሲመጣ ያዕቆብ already በረከቱን ወስዶታል። ማነህ አለው። እንዴ አባ እኔም ማነህ ትለኛለህ? ያው እኮ ኤሳው ነኝ ሲል እንዴ ከአንተ በፊት እኮ በረከትን ሰጠሁታል ለወንድሜ። አዎ በረከትህ እቺ ብቻ ናት። አዎ እንግዲያውስ አለው የባረኩት በረከት ሁሉ እሱ ላይ ይሆናል። አንተ ግን እሱን በተቃወምክ ጊዜ ቀንበሩን ከሱ ከአንተ ላይ ትሰብራለህ አለው። ምንም አማራጭ አልነበረውም። ጠባብ ነገር ነው የሰጠው። ከዛ ጊዜ ጀምሮ ወንድምና ወንድም ጠላት ሆኑ። የመጀመሪያውን ታግሶት ነበር፣ ሁለተኛው መታገስ አልቻለም። ስለዚህ ወደ ርብቃ ዘመዶች ወደ ላባ ሄደ ይላል። ስራው የጀመረው እዛ ጋር ነው። ተባርኮ ተመርቆ ወደ በረከት መግባት ሲገባው በረከቱና ምርቃቱ የመጣበት መንገድ ጤነኛ ስላልሆነ 20 ዓመት በላባ እጅ ተንከራተተ ይለናል። 7 ዓመት ለርብቃ ለራሔል፣ 7 ዓመት ለሊያ፣ 6 ዓመት ደግሞ ለበጎቹ ለለፋበት ተንከራተተ ይላል። ከዛ በኋላ እውነተኛው ባራኪ ከዛ በኋላ ነው የመጣው። ዛሬ እነግራችኋለሁ። በረከቱን የምታመጡበት መንገድ ወሳኝነት አለው። ከበረከቱ በላይ መንገዱን ይፈልገዋል እግዚአብሔር። ከበረከቶች በላይ ከሚመጣበት ገንዘብ በላይ ገንዘቡ የመጣበትን መንገድ ይፈልገዋል። እና ያን ጊዜ በጣም የሚገርማችሁ ነገር ያቦቅ የምትባል ወንዝ ላይ ሁሉንም አሻገረ። ኤሳው ሊመጣ ነው ተብሎ ከ400 አዳኝ ጋር ሊመጣ ሲል ስጦታ ቀድሞ ላከና እሱ ግን ኋላ ቀረ። ዋናውን በረከት መፈለግ ጀመረ። እግዚአብሔር ጋር ትግል ጀመረ፣ መታገል ጀመረ፣ መታገል ጀመረ። ሌሊቱን ሙሉ ማልቀስ ጀመረ፣ ንስሐ መግባት ጀመረ። የ20 ዓመት ታሪኩን፣ የአባትና እናቱን፣ ወንድሙን የሰራውን ነገር ሁሉ ማሰብ ጀመረ፣ ማልቀስ ጀመረ። መጨረሻ ላይ ያ የሚባርከው ባራኪ እግሩን መታው ይለናል። ሽሉዳውን ታፋውን ማንከስ ጀመረ። ከዛ በኋላ አንድ ነገር ተፈጠረ። ልክ ሲታገለው ቆይቶ ሊሄድ ሲል ያዕቆብ እንደዚህ አለ፣ ካልባረከኝ አለቅም። እንግዲያውስ አለ በረከት የምጀምረው ከዚህ ነው አለና ማን ነው ስም አለው። እኔ ስሜ ማን ነው አለ? ያዕቆብ ነው። እንግዲያውስ ከዚህ በኋላ ያዕቆብ ተብላ አትጠራም፣ ማን ትባላለህ አለው። እስራኤል ትባላለህ አለው። ዛሬ የሆነ ሰው አለ፣ የያዕቆብ በረከት ሳይሆን የእስራኤል በረከት በእናንተ ላይ ይመጣል። በማታለልና በማጭበርበር ሳይሆን፣ በአቋራጭ መንገድ ሳይሆን፣ እውነተኛ በሆነው በጎ ስጦታ ፍጹም በረከት ባለው እውነተኛ በረከት እግዚአብሔር ይባርካችሁ። አይሰማም? ጩሁና አሜን በሉ በደም። ስለዚህ ከያዕቆብ ሕይወት ምን እንማራለን ካላችሁ በጎ ስጦታ ፍጹም በረከት ከየት ነው? ከላይ። እስቲ ጩሁና ከላይ በሏ። ከየት ነው? ድገሙ እስቲ፣ ከየት ነው? ዛሬ ከላይ የሆነ በረከት አንተ ቤት ይግባ። ከላይ የሆነ ስራ ይከፈትላችሁ። ከላይ የሆኑ በሮች ያገኛችሁ። ስለዚህ አባቶቻችሁን እንደባረከ አባቶቻችሁን እንዳበለጸገ ብሎ ያለው አንደኛው ያበለጸገው ያዕቆብ ነው። ያዕቆብ እንዴት በለጸገ ብላችሁ ካላችሁ የራሱን system ተወ፣ ማታለሉን ተወ፣ እስራኤል ሆነ። እኔ የምባረከው ለእኔ አይደለም፣ እኔ የምባረከው ለሕዝብ ነው አለ። እግዚአብሔር እንደ ሕዝብ ባረከው። ዛሬም እንደ ሕዝብ ይባርካችኋል። የተወለደበት ዓላማ በልቶ እንዲሞት አልነበረም። በልቶ እንዲሞት አልነበረም። ያዕቆብ ግን ለመብላት፣ ወንድሙን የሚያታልለው ለመብላት። እግዚአብሔር ግን ለርብቃ እንደዚህ ብሏታል፣ አሁን በሆድሽ ውስጥ ያለው ሁለት ሕዝብ ናቸው አለ። አሁን ለሕዝብ ማሰብ ጀመረ። ዛሬ የምታስፈራው እስራኤል ያኔ ጅማሬዋ ያዕቆብ ከሚለው ስም ነው የጀመረው። ዛሬ በእናንተ ሊጀምር ይፈልጋል። የማታለል መንገድ ያብቃ። አይሰማም፣ አይሰማም። የማጭበርበር መንገድ ያብቃ። የማምታታት መንገድ ያብቃ። ያዕቆብ ኤሳውን አታለለ፣ አባቱን አታለለ። ያታለለው አንዳንድ ቀን ነው። እሱ ግን የተታለለው 20 ዓመት ነው። ዘሩ ከባድ ነው። የማታለል ዘር ከባድ ነው። ስማ፣ አንተ 10፣ 5,000፣ 10,000 ልትሰርቅ ትችላለህ። ዘመንህን የሚሰርቅ ሰው ነው የሚላክብህ። ያን መንገድ አትሂደው፣ ያንን መንገድ አትሂደው፣ ያ የሚያታልለውን መንገድ አትሂደው፣ መቆነጣጠቡን አትሂደው። በንጽህና ጠብቅ። የተነገረልህ ይበልጣል። ምንም ሳትል ያዕቆብ አንተ ላይ ባይናገር፣ ይስሐቅ አባቱ እሱ ላይ ባይናገር already እግዚአብሔር ተናግሯል። Already ተናግሯል። አጠገባችሁ ያለ ሰው ዝም ብለህ እኮ ነው የምትጨነቀው በሉት። በረከቱ እኮ ያንተ ነው በሉት። ምን ነው አኮረፋችሁ? ተናገሩ እስቲ። በረከቱ እኮ ያንተ ነው በሉት። መበልጸጉ እኮ ያንተ ነው በሉት። እግዚአብሔርን አትረዳውም። በማጭበርበር እግዚአብሔርን አትረዳውም። በማምታታት እግዚአብሔርን ምን አትረገውም? አትረዳውም። መጠበቅ ነው ያለብህ። ተነግሯል ተስፋ ቃል። ሃሌሉያ። እስቲ ቀኝ እጃችሁን አንሱና የተነገረኝ ይበልጣል ብሏል። አይሰማም። ጩና የተነገረኝ ይበልጣል ብሎ ወደ ተነገረላችሁ ትገባላችሁ። አጋዥ የማይፈልግ ተናግሮባችኋል። ረዳት የማይፈልግ፣ የእናንተን ማጭበርበር የማይፈልግ፣ የእናንተን መቀለጣጠፍ የማይፈልግ ዛሬ በእናንተ ላይ አውጃለሁ በኢየሱስ። ግድ የላችሁም። እግዚአብሔር ባርካችኋለሁ ብሏል። ብቻውን ይባርካችኋል። ያመጣዋል ራሱ አንኳኩቶ የሚመጣ በረከት አያለሁ። እስቲ ጩሁና አሜን በሉ በደምብ። ቀኝ እጆቻችሁን አንሱና እግዚአብሔር ይባርከኛል በሉ። ታዲያ ያዕቆብ ከነዚህ 20 ዓመታት በኋላ እግዚአብሔርን ሲያገኘው እንደዚህ አለው፣ ካልባረከኝ ምን አላደርግህም፣ አልለቅህም። ያዕቆብ እስካሁን እኮ በአባትህ ተባርከሃል፣ በኩር ሆነሃል። ያዕቆብ እስካሁን እኮ በኩርናህን ተቀብለሃል። ይሄ በረከት አይደለም? አይደለም። አየሁት፣ ይልቁንም አለፋኝ፣ ከወንድሜ አጣላኝ፣ ቤተሰቤን በተነ። አሁን ግን የምፈልገው እውነተኛ በረከት ነው። አሁን የምፈልገው የአንተ የሆነ በረከት ነው። አሁን የምፈልገው ከራሱ ከአንተ ዘንድ የሆነ በረከት ነው። ዛሬ ከኢየሱስ የሆነ በረከት ያገኛችኋል።
ክብር ያለበት በረከት ያገኛችኋል። እስቲ ጩኹና አሜን በሉ። በደንብ አይሰማም። ጩኹና አሜን በሉ። እስቲ ቀኝ እጆቻችሁና 2017 በሉ። እውነተኛ በሆነ ብልጽግና በረከት እባረካለሁ። ጠላቴ ሆይ ስማ በሉ። እግዚአብሔር ይባርከኛል በሉ። ይሄ በረከት ባንተ ላይ መጣ። ይሄ በረከት በቤታችሁ ላይ መጣ። ይሄ በረከት በኢየሱስ ስም በነገራችሁ ላይ መጣ። ኮፍያ የማያስደርግ በረከት፣ መነጽር የማያስደርግ በረከት፣ ጥግረራ የሌለበት በረከት፣ ይሄ ልፊያ የሌለበት በረከት። አጠገባችሁ ያለውን ሰው ክፉ ዘር አትዝራ በሉት። የዘራኸውን ታጭዳለህ። መልካም ዘር ዝራ በሉት። እስቲ መልካም ዘር ዝራ፣ የዘራኸውን ደግሞ ታጭዳለህ በሉት። ለዘመኑ አታላዮች መልእክት አለኝ። በአቋራጭ ለመክበር የምትፈልጉ ሰዎች መልእክት አለኝ። በየምናምኑ አቋራጭ ፈልጋችሁ ወንድማችሁን ለምትሸጡ መልእክት አለኝ። ያዘራችሁትን ታጭዳላችሁ። ያዕቆብ ያታለለው ወንድሙን ነው። የወደቀው ግን ላባ እጅ ላይ ነው። ያታለለው ሁለቴ ነው። የተታለለው ግን ስንቴ ነው? ሶስቴ ነው። የዘራኸውን ታጭዳለህ። ያታለለው በደቂቃ ነው። የተታለለው በዓመታት ነው። አታታል፣ ታጭበርብር። እውነተኛ በረከት ያዕቆብ ከብዙ ዓመታት በኋላ ነው የደረሰበት። ለካ እውነተኛ በረከት በማታለል አይደለም አለ። እውነተኛ ባራኪውን በመጠየቅ ነው አለ። ካልባረከኝ ምን አላረግም አለ። በረከት መፈለግ ኃጢአት አይደለም። መጠየቅ የቱ ጋር ነው ግን የሚለው ነገር ወሳኝ